ውድ ተመልካቾች፣ አድማጮች፣ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ሁሉ ይብዛላችሁ። እግዚአብሔርን ፍለጋ በሚል ርዕስ የጀመርነውን ትምህርት ለመቀጠል ጌታ እንደገና እድል ስለሰጠን በጣም ደስ ይለኛል። ስለ እግዚአብሔር ፍለጋ በተለይ ከትንቢተ ሆሴዕ መጽሐፍ እያነሳን ስንነጋገር እንደቆየን ታስታውሳላችሁ። ትንቢተ ሆሴዕ በጣም በሚያስገርም መንገድ እግዚአብሔር መፈለግ እንዳለበት ፈልጉኝ ብሎ ራሱ የተናገረበትን እሱን እያነሳ እንደተነጋገርን ታስታውሳላችሁ። መነሻ ጥቅሳችን እንዲያውም ትንቢተ ሆሴዕ ምዕራፍ 10 ላይ ቁጥር 12 ላይ ያለው ነው። እዚያ ላይ እንደዚህ ነው የሚለው፣ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ የሚል ምክሩን፣ ትእዛዙን፣ ማሳሰቢያውን እንደሰጠ ይህንን አስተውለናል። እግዚአብሔር ፈልጉኝ ብሎ ተናገረ እሱ ራሱ። በሌላ ትንቢት ላይ ለምሳሌ ትንቢተ አሞጽ ላይ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ፣ እኔን ፈልጉ ብሎ ይናገራል። የእግዚአብሔርን የመፈለግ ጉዳይ የሞትና የሕይወት ጥያቄ ሆኖ እንደቀረበ ተመልክተናል። እግዚአብሔርን ያለመፈለግ አደጋ እንዳለው ተናግረናል። እግዚአብሔር ደግሞ ሰው እንዲፈልገው ራሱን አመቻችቶ ያመጣ አምላክ እንደሆነ በሐዋርያት ሥራ ምዕራፍ 17 ላይ ስንመለከት ነበረ። ምን ይላል እዚያ ላይ? እግዚአብሔር ሰውን ሁሉ ከአንድ ፈጠረ፣ ዘመናትን እና ደግሞ ድንበርም ወሰንን አበጀላቸው፣ ዘመናት ሰጣቸው ለሰዎች፣ ምናልባት እየመረመሩ ይፈልጉት እንደሆነ ብሎ ነው የሚናገረው። እግዚአብሔርን እየመረመሩ እንዲያገኙት፣ እንዲፈልጉት፣ ወደ እግዚአብሔር ልባቸው እንዲነሳሳ ሕዝቦችን፣ አገሮችን፣ ነገዶችን እንዳበጀ ይናገራል። እንግዲያው እግዚአብሔር እንዲፈለግ የሚሻ አምላክ ነው። በዚያ ላይ በጣም በሰፊው የተነጋገርን ይመስለኛል። ምናልባት አንድ 9 ያህል ክፍለ ጊዜያት ተነጋግረናል። በእነዚህ ውስጥ ያነሳናቸው ዋና ነገሮች ለሁላችሁም ትዝ ይላችኋል ብዬ አስባለሁኝ። ዋና ዋና ነገሮቹ ምንድን ናቸው? እግዚአብሔርን ያለመፈለግ ምልክቶች አሉት። በእስራኤል ታሪክ በተለይ በትንቢተ ሆሴዕ ውስጥ በጣም በተደጋጋሚ እግዚአብሔርን ያልፈለገችው እስራኤል መልኳ ይታያል። ለምሳሌ አንዱ መልኳ እውቀትን መጥላቷ ነው። በምንም አይነት ስለ እግዚአብሔርም ስለ መንፈሳዊ ነገርም ማወቅ አልፈልግም ብላ ጆሮቿን እንደደፈነች፣ እውቀትን ጠልተሃልና እኔም ደግሞ ጠላሁ፣ እኔም ደግሞ ካህን እንዳትሆን ናቅኩ ተብሎ የተባለበት፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል የተባለበትን እሱን ስንመለከት ነበር። አለመፈለግን ነው የሚያሳየው። ግን እውቀት ማጣት ብቻ ሳይሆን ደግሞ ከእግዚአብሔር ይልቅ ሌላ እርካታ ፍለጋ መሮጥም አንዱ እግዚአብሔርን ያለመፈለግ ምልክት እንደሆነ ስንመለከት ነበረ። ሰዎች እድሜ ልካቸውን ይኮበልላሉ። ከእግዚአብሔር ይኮበልላሉ፣ ከራሳቸውም ይኮበልላሉ። የሆነ አንድ ነገር እናገኛለን ብለው የማይረባ ነገር ላይ ልባቸውን ያንጠለጥላሉ። ይሄ እግዚአብሔርን ያለመፈለግ ምልክት ነው ብለን ስንነጋገር እንደቆየን ሁላችንም እናስታውሳለን። ምናልባት እግዚአብሔርን ያለመፈለግ ትልቅ ሞኝነት እንደሆነ ትንቢተ ሆሴዕም ላይ ሲናገር ይህንንም አስተውለናል። ኤፍሬም በጣም ሞኝ ሆነ፣ ጉልበቱን ለሚበዘብዙት ለጠላቶቹ አሳልፎ ሰጠ። ኤፍሬም እንደ ሰነፍ ርግብ ዝም ብሎ ክንፍ አውጥቶ ይበራል፣ ከኔ ለመራቅ ሽሽት ጀምሯል ብሎ እግዚአብሔር ያንን ሞኝነት የገሰጸበትን ስንመለከት ነበረ። ግን አያይዘን አንድ ዋና ነገር ተመለከትን። እሺ፣ እግዚአብሔርን አለመፈለግ እነዚህ ምልክቶች ካሉት እንግዲያው መፈለግስ ምንድን ነው? ሰው እግዚአብሔርን እፈልጋለሁ ሲል ምን ማለቱ ነው? እንዴት ነው እግዚአብሔር ፈልጉኝ የሚለው ብለን እነዚህን ጥያቄዎች ለመመለስ ሙከራ ስናደርግ ነበረ። ለምሳሌ አንዱ መንገድ እግዚአብሔርን መፈለግ ማለት ባዶነትን መረዳት ነው። በራስ ብቃት እንደሌለ መገንዘብ ነው። ብቻዬን የትም ልደርስ አልችልም፣ ያላንተም መኖር አልችልም የሚል ቁርጠኛ ውሳኔ፣ ይህንኑ ደግሞ ለእግዚአብሔር ለመግለጽ ትህትና፣ እሱ ትልቅ እግዚአብሔርን የመፈለግ መንገድ ነው። እግዚአብሔር መፈለግ መመለስ ነው። ከጥፋት ጎዳና መመለስ ነው። ከኮበለልንበት ሽምጥ ከጋለብንበት ወደ እግዚአብሔር መመለስ ነው። ወደ ምሕረቱ መመለስ ነው። ወደ ርኅራኄው መመለስ ነው። ወደ ቅዱስ ቃሉ መመለስ ነው። ወደ መንፈሱ መመለስ ነው። መመለስ ነው እግዚአብሔር መፈለግ። እግዚአብሔርን መፈለግ ሁላችንም ስነጋገር እንደነበረው ባለፈው ጊዜ በሰፊው ይሄንን አንስተነዋል። በእግዚአብሔር መታመንም ነው። እግዚአብሔር ሆይ አንተን አምናለሁ ሌላውን አላምንም ማለት ነው። በሌላ አነጋገር ለእግዚአብሔር ትኪ ሆኖ የቀረበውን አላምንም፣ በማንም ላይ አልንጠላጠልም፣ አንተን ግን መከታዬና ድጋፌ አደርጋለሁ ማለት ነው እያልን ስነጋገር ነበር። ዛሬ አንድ ዋና ነገር እንድንጀምር አስቤያለሁኝ እያጠቃለልን ስለመጣን። ይኸው ምንድን ነው? በእውነት የምንፈልገው እኛ ነን እሱ ነው የሚፈልገን የሚለውን ጥያቄ ትንሽ እንድናስብ እፈልጋለሁ። ፈላጊው እግዚአብሔር ነው ወይስ እኛ ነን? እስቲ አጭር ጸሎት እንጸልይና በዚህ ጉዳይ ላይ እነጋገራለን። እንጸልይ። የምህረት አባት እግዚአብሔር ሆይ፣ አንተ ሰፊ ምህረት ያለ ትልቅ አምላክ ነህ። በከንቱ ፈልጉኝ አላልኩም ያልክ አምላክ ነህ እግዚአብሔር ሆይ፣ ግን ደግሞ አንተ ራስህ ፈላጊ አምላክ ነህ። ይህንን እንድንገነዘብ ልባችን እንድታበራልን በቅዱስ ቃል በኩል እንድትናገረን እግዚአብሔር ሆይ አሁን እንለምንሃለን። በኢየሱስ ክርስቶስ በመድኃኒታችን አሜን። የጌታ ስም የተባረከ ይሁን። ይሄ በጣም ብርቱ ጥያቄ ነው። በአንድ ወገን መልሱ አይ አዎ ያዘለ ነው፣ ሁለቱንም ያዘለ ነው። በአንድ ወገን ስንመለከተው ፈላጊው ማን ነው የሚለው፣ በእርግጥ ፈላጊው እግዚአብሔር ነው። ሰው እንዲፈልገው ቢሻም፣ ሰው እንዲፈልገው ቢናገርም ቢጣራም፣ ግን እውነተኛው ፈላጊ እሱ ነው። ቀዳሚው ፈላጊ እሱ ነው። እንዲያውም ምናልባት የእግዚአብሔር ፍለጋ ውጤት ሊሆን ይችላል እኛ እሱን የምንፈልገው። በጣም በሚያስገርም የቃላት አገባብ ሐዋርያው ጳውሎስ ምን አለ? በእናንተ ውስጥ መፈለግንም ማድረግንም የሚሰራ እግዚአብሔር ነውና ብሎ ይላል። ይሄ አስገራሚ ንግግር ነው። ፍለጋንም የሚሰራው እሱ ነው በእናንተ ውስጥ። እንግዲህ አሁን ዕቃ ነኝ እንዴ? እሱ እንዳሻው የሚያደርግ፣ ፍላጎት የሚጨምርብኝ እንዳልፈልግም የሚያደርገኝ እሱ ከሆነ እኔ ዕቃ ብቻ ነኝ እንዳንል፣ ነገር ግን እግዚአብሔርን በብርቱ የሚሻበትን ሁኔታ አስፍሯል ሐዋርያው ጳውሎስ እዚያ መጽሐፍ ላይ። በጣም አስገራሚ ነው። ይሄ የፊልጵስዩስ መልእክት ልክ አሁን ያልኳችሁን ይናገርና መፈለግንም ማድረግንም በእናንተ የሚሰራ እርሱ ነውና ይልና ደግሞ ትንሽ ፈቀቅ ብለን ስናነብ ሐዋርያው ጳውሎስ እግዚአብሔርን እጅግ እንደሚሻው ፍላጎቱ ጉጉቱ እሱን እንደሆነ ደግሞ ይናገራል። ለምሳሌ ምን ይላል? እኔ እንዳልያዝኩት ነው የምቆጥረው፣ ገና ምንም እንዳልጨበጥኩት ነው የምቆጥረው። ስለዚህ የኋላዬን እየረሳው ፊቴን ለመያዝ እዘረጋለሁ፣ የትንሣኤውን ኃይልና ክርስቶስን እንዳውቅ እጓጓለሁ፣ እሮጣለሁ ብሎ ይላል። ስለዚህ የሰው ጥረት፣ የሰው ጉጉት፣ የሰው ፍላጎት አልተሰረዘም። ይሁን እንጂ መፈለግን በልባችን ውስጥ የሚፈጥር ደግሞ ልዑል አምላክ እንዳለ ያሳያል። እግዚአብሔር ከመነሻው ፈላጊ አምላክ። እኔ እንዲያውም ይህን ርዕሱን ምን አልኩት? እግዚአብሔር ተፈላጊው ፈላጊ አልኩት። ስለምን ፈልጉኝ ብሏላ። ስለዚህ እኛ የምንፈልገው አምላክ ነው። ይሁን እንጂ ደግሞ ፈላጊው እሱ ራሱ ነው። መጽሐፍ ቅዱስን ገና ገና ስንከፍተው ኦሪት ዘፍጥረት ላይ እግዚአብሔር ሰማያትን ምድርን ከፈጠረ በኋላ የሰው ልጅንም ካበጀ በኋላ ወዲያው ውድቀት እንደገባ እናስተውላለን። ወዲያው ኃጢአት እንደገባ እናስተውላለን። ሰው ከእግዚአብሔር እንደተጣላ፣ ጠቡ ደግሞ ወደ ኩብለላ እንደመራው እናያለን። ሁልጊዜ ጠብ ሽሽትን አብሮ ይይዛል። ሽሽቱ ምን አይነት ሽሽት ነው? የምንጠላውን የተጣላነውን ማየት አንፈልግም፣ ወይም በሱ እንድንታይ አንፈልግም። በተቻለ መጠን ርቀት እንፈልጋለን እና አዳም ርቀትን ፈለገ፣ ሔዋን ርቀትን ፈለገች። ከገነት ዛፎች መካከል ተሸሸጉ። ከእግዚአብሔር ጋር መነጋገርን መተያየትን ሰጉ፣ ፈሩት። ይሄ ስጋት ወደ ሽሽት ወደ መደበቅ መራቸው። ብዙ ሰው እንደዚህ ነው በዓለም ላይ። ስለ መንፈሳዊ ነገር ስለ እግዚአብሔር ነገር ሲነገር እጅግም ደስ አይለው። አብዛኛው ሰው ከንፈሩን እየመጠጠ መቼም እንግዲህ ፈጣሪ አምላክን ልክድ አልችልም፣ ይሁን እንጂ እንዲያው በጣም ስለሱ ብዙ ነገር አትንገረኝ እያለ የሽሽት ቋንቋ ነው የሚናገረው። ድንገት ሰው በተሰበሰበበት እያወካ እየሳቀ ባለበት ስለ እግዚአብሔር ድንገት ብናነሳ አብዛኛው ሰው ፊቱ ቅጭም ይላል፣ ግንባሩ ይረዝማል፣ ደስ አይለውም፣ መነጋገር በፍጹም አይወድም። ሽሽት ሰው ውስጥ ተደብቋል። የጀመረው በአዳም በሔዋን ነው፣ ሁላችን እንደምናውቀው። ግን የሸሸውን የተደበቀውን ሰው እግዚአብሔር የሸሸህማ እንደሆነ እንግዲያው እኔም አልፈልግህ በሚል ቋንቋ አላናገረውም። በጣም ግልጥ በሆነ ንግግር አዳም አዳም ወዴት ነህ ወዴት ነህ ብሎ ጠየቀ። ይሄ የፍለጋ ቋንቋ ነው። እኔ እፈልግሃለሁ ምንም ብትሆን፣ ራቁትህንም ብትሆን፣ ትእዛዝ አፍራሽ አመፀኛም ብትሆን፣ ተሳስተህም ቢሆን፣ ለመደበቅ እየሞከርክ እያለ፣ ከኔ ለመሸሽ እየሞከርክ እያለ እኔ ግን እፈልግሃለሁ። ፈላጊ ነው እግዚአብሔር። የመጀመሪያው የፍለጋ ቋንቋ ከሱ ነው የወጣው። ወዴት ነህ ያለኸው? በጣም ደስ ይለኛል ይህን ስናገር። በእውነት የሚፈልገን አምላክ አለ። ዱር አዳሪዎች እንድንሆን ያልፈለገ አምላክ አለ። ሁላችንም ከየቦታው፣ ከየጥሻው፣ ከየወደቅንበት፣ ከየተረሳንበት፣ ማንም አያነሳኝም ካልንበት፣ ራሳችንንም ከደበቅንበት ከዚያ ውስጥ ማነህ ብሎ የሚፈልግ አምላክ አለ። እንዲያውም እውነት ለመናገር የመጽሐፍ ቅዱስ ታሪክ የእግዚአብሔር ፍለጋ ታሪክ ነው። እግዚአብሔር ሰውን ሲፈልግ ነው ይሄ ሁሉ የተጻፈው። በኦሪቶች ውስጥ፣ በሕግጋት ውስጥ፣ በታሪኮች ውስጥ፣ በመዝሙራት ውስጥ፣ በነቢያት ውስጥ፣ በወንጌል ውስጥ፣ በመልእክቶች ውስጥ ምንድን ነው እግዚአብሔር የሚሰራው ካልን እየፈለገ ነው፣ እየፈለገ ነው። የት ነው ያላችሁት? ምን ሆናችኋል? እያለ ነው። ማዳን ስለሚሻ፣ መለወጥ ስለሚፈልግ እግዚአብሔር ፈላጊ አምላክ። በወንጌሎች ውስጥ በጣም ግልጥ ነው። እንዲያውም መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። ማቴዎስ 18 ላይ ሊያድን መጥቷል፣ እየፈለገ መጥቷል አለ። ከሰማይ የወረደው ፍለጋ ነው። ሰውን ፍለጋ ነው የወረደው። ሌላ ነገር ፈልጎ አይደለም። የሰው ልጅ እንዲያገለግሉት አልመጣም ይላል ራሱ ሲናገር ማርቆስ ወንጌል 10 ላይ የሰው ልጅ ሊያገለግሉት ሰዎች አልመጣም፣ ግልጋሎትማ በየቦታው አለ። እዚያ መላእክት ያገለግሉታል እኮ፣ በሰፊው እኮ ያከብሩታል፣ ያመልኩታል። እሱ የጠፋውን ሊፈልግ ሊያድን ለብዙዎች ነፍሱን ቤዛ ሊሰጥ መጥቷል ብሎ ሲናገር እናየዋል። ፈላጊ አምላክ ነው ወገኖች። አንድ ጊዜ በሉቃስ ወንጌል ምዕራፍ 15 ላይ አንድ በጣም የሚያስገርም ነገር ጌታችን ኢየሱስ ክርስቶስ ሲናገር ታስተውላላችሁ። በተደጋጋሚ ስላነበባችሁት አንዳንድ ጊዜ ልብ አንለውም። ግን ምንድነው የሆነው? የሉቃስ 15ቱ ታሪክ ደህና ከሰዎች ጋር እየተጫወተ እያለ ብዙ ሰው ከቦት እያለ መድኃኒታችን ኢየሱስ ክርስቶስ ከአንድ ቀራጭ ቤት ገባ። አንድ ኃጢአተኛ ቤት ገባ። አንድ ነውረኛ ሰው ቤት ገባ። ጉቦ የሚቀበል ሰው፣ የቀረጥ ሰብሳቢ፣ በማህበረሰቡ ዘንድ እጅግም የማይመረጥ የማይወደድ ሰው ቤት ገባ። ሲገባ የተከተሉት ሰዎች በተለይ ፈሪሳውያኑ ማጉረምረም ጀመሩ። ይሄ ሰው እንዴት ኃጢአተኛ ቤት ይገባል አሉ። ለዚህ መልስ የሚሆነውን ሲናገር በጣም የሚያስገርም የእግዚአብሔር ስዕል ነው የሚስልን። ምን ይላል? እናንተ ስሙ፣ 100 በግ ያለው አንድ በግ ቢጠፋበት 99ኙን በምድረ በዳ ትቶ አንዷን ፍለጋ አይወጣምን? እስኪያገኘው ድረስ ያንን በግ አይፈልግምን? ባገኘውስ ጊዜ ደስ ብሎ ተሸክሞት ይመጣ የለምን? ዘመዶቹን ጠርቶ የጠፋውን በጌን አግኝቼዋለሁ ይላል። 10 ድሪም ያላት፣ 10 ሳንቲሞች ያላት ወይም 10 ብር ያላት አንድ ብር ቢጠፋባት ምንድነው የምታደርገው? ቤቷን ጠርጋ ዕቃዋን ሁሉ አውጥታ ትፈልገው የለምን? ባገኘችውም ጊዜ ጎረቤቶቿን ሰብስባ እንደዚህ ትላቸዋለች። ኮብልሎ የጠፋ አንድ ልጁን አባትየው ሁልጊዜ በጉጉት የሚጠብቀውን ታሪክ የተናገረው እዚያ ላይ ነው። ሁልጊዜ ገና ከሩቅ አይቶ ሮጠ፣ አቅፎም ሳመው የጠፋውን ልጅ። እንግዲያው እግዚአብሔር ፈላጊ ነው፣ የሚፈልግ አምላክ። እንድንፈልገው ደጋግሞ የነገረንም ለራሳችን ሲል፣ እሱ ግን ፈላጊ ነው፣ የማይታክት ፈላጊ አምላክ። አንዳንድ ጊዜ ከእግዚአብሔር ጋር እንኳረፋለን፣ መጸለይ አንፈልግም፣ ቅዱስ ቃሉን ማንበብ አንፈልግም። አንዳንድ ጊዜ አንዳንድ ነገር ይሰለቸናል፣ ቤተ ክርስቲያን መሄድ አንፈልግም፣ መደበቅ እንፈልጋለን። በቃ ለእኔ ለራሴ ተውኝ እንላለን። ግን እግዚአብሔር በፍቅር ይፈልገናል። የት ነው ያለው እያለ ይፈልጋል። ይሄ ትልቅ ደስታና ትልቅ ትልቅ ትምክህት ሊሰጠን የሚገባ፣ ትልቅ ተስፋ ሊሰጠን የሚገባ ነገር ነው። እግዚአብሔር ፈላጊ። ዛሬ ምናልባት ይህንን ሐሳብ እያሰብን እንድንጸልይ ላሳስባችሁ እፈልጋለሁኝ። በመጨረሻው ላይ እንግዲያው አምላክ ሆይ ፈላጊው እኔ ሳልሆን አንተ መሆንህ ያሳርፈኛል፣ ፈላጊ ሆይ አመሰግንሃለሁ እንድንለው እፈልጋለሁኝ። ይህንን በማስመልከት አጭር ጸሎት እንጸልይና እንጨርሳለን። ፈላጊያችን እግዚአብሔር ስምህ ይቀደስ። እኛ የጠፋነን፣ አንተ አልጠፋህም። በቦታ ሁልጊዜ በቦታ፣ እኛ ግን ቦታችንን የለቀቅን ሰዎች ነን። በብዙ ረገድ ጌታ ሆይ ከአንተ የሸሸን ሰዎች ነን። በምሕረትህ ወደ አንተ እባክህ መልሰን። እግዚአብሔር ሆይ ሕዝብህን መልስ፣ የጠፉትን መልስ፣ ከአንተ የራቀውን የኮበለለውን መልስ፣ ማንም አያየኝም የሚለውን እግዚአብሔር ሆይ እባክህ መልሰው። አቤቱ አምላካችን ሆይ መፈለግን በውስጣችን የምታደርግ አንተ አስቀድመህ የፈለግከን በጌታ በኢየሱስ ክርስቶስ ስም ክብር ላንተ፣ አሜን። እግዚአብሔር ይባርካችሁ።